የአፍሪካ ከተሞች ፎረም ዛሬ በኢትዮጵያ አስተናጋጅነት ለመጀመሪያ ጊዜ ይካሄዳል። ጥቂት ሰዓታት ብቻ ናቸው የቀሩት። ኢትዮጵያ እንግዲህ እንደ ሀገር ይህንኑ ዝግጅት ለማሰናዳት በተለይ በአዲስ አበባ ሰፊ ዝግጅቶች ሲደረጉ ቆይተዋል። ይህንኑ ጉዳይ በተመለከተ ተጨማሪ ሀሳቦችን ለመጋራት እዚህ ስቱዲዮአችን እንግዳ ጋብዘናል። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ እናትአለም መለሰ እንግዳችን ናቸው።
እንግዳችን በድጋሚ ስለመጡ እናመሰግናለን። በማለዳ ስለ ሀሳቡን በድጋሚ እናመሰግናለን። እንግዲህ አዲስ አበባ ቀደም ሲል ስናነሳው ይህን የአፍሪካ ከተሞች ፎረም የማስተናገድ እድሉን አግኝታለችና እንደው ይሄ ለአዲስ አበባ ምን ማለት ነው ከሚለው ብንጀምር።
ብዙ ማለት ነው። አመሰግናለሁ ስለጋበዛችሁ። ዛሬ ነው የሚከናወነው። ከ2000 በላይ ከአፍሪካ ከተሞች የተውጣጡ እንግዶች፣ እንግዲህ የ USLGA ፕሬዚዳንት ወይዘሮ ፊቲማቱ አብደላና የ UNECA ዋና ዳይሬክተር ስቴፈን ጋጋሪ ጨምሮ ከተሞችን የሚመሩ ከንቲባዎች፣ በከተሞች ጉዳይ ላይ የሚያጠኑ ምሁራን፣ researcher ኦች፣ ጸሐፊዎች እንዲሁም የአፍሪካ ጋዜጠኞች ጭምር የተገኙበት ነው። አዲስ አበባ ኢትዮጵያን ይዛ ዋና ከተማ መሆኗ ብቻ ሳይሆን አፍሪካንም ይዛ ዋና ከተማ ናት ተብሎ ነው በመላው አፍሪካውያን ዘንድ የሚታወቀው። ይሄን ሀሳብ ከከተሞች እድገት ጋር አያይዞ እንደዚሁም አጀንዳ 2030 ላይ ከተሞች ችግርን የሚቋቋሙ፣ ለነዋሪዎቻቸው ምቹ የሆኑ የመኖሪያ ማዕከላት ለማድረግ እንዴት እንስራ በሚል ጉዳይ ላይ ነው የሚመክሩት። ከዛ ባሻገር ግን አዲስ አበባ transformative የሆነውን፣ ተሻጋሪ የሆነውን እቅዷን ዜጎችን አካታች አድርጋ፣ አሳትፋ፣ ባለሀብቱን፣ ነዋሪውን፣ አመራሩን አሳትፋ የሰራቻቸው transformative እቅዶች፣ ሰው ተኮር እቅዶች ምን ማለት ናቸው? በየት በኩል ነው የታለፉት? እንዴት ነው የተሰሩት? ኢኮኖሚዋን፣ ገቢዋን፣ transaction ኗን እንዴት መራችው? ለየትኛው ጉዳይ ትኩረት ሰጥታ ሰራች? የሚሉት ጉዳዮች ሁሉ ትኩረት ተሰጥቶ የሚመከርባቸው ይሆናል። አዲስ አበባ ደግሞ ተሞክሯን ታካፍላለች። በዚህ ሂደት ውስጥ እንደ አንድ አዳጊ ከተማ ተሞክሯን ማካፈል ብቻ ሳይሆን በየት በኩል መታ ምን ሰራች የሚለውን ሀሳብ መሸጥ፣ ከሌሎች ከተሞችም ደግሞ ሀሳብ መውሰድ እድሉ የሚፈጠርበት የ3 ቀናት ትልቅ ጉባኤ ይሆናል። እንግዶችን በማስተናገድ ረገድ ከዚህ በፊት ያለ ተሞክሮ አለ። አሁን ግን በከፍተኛ ሁኔታ የቱሪስት መዳረሻ ስፍራዎቻችን፣ ለዜጎቻችንና ለነዋሪዎቻችን የሰራናቸው የልማት እቅዶች እውን የሆኑበት መንገድ ማካፈላችን በራሱ ለአዲስ አበባ በዓለም አቀፉ መድረክ የሚጨምርላት እይታ ትልቅ ነው። ከኢኮኖሚውም ከቱሪስት መዳረሻነቱም ጋር ተያይዞ እንደዚሁ ከተማዋ ላይ የሚፈጥረው ተጽዕኖ፣ በጎ ተጽዕኖ በጣም ትልቅ ነው።
እንደ ሀገር እንግዲህ ኢትዮጵያ ይህንን ፎረም ስታዘጋጅ ፎረሙም ለመጀመሪያ ጊዜ ነው የሚካሄደውና የተመረጠችባቸው መስፈርቶች እንዳሉ ይታመናል። አዲስ አበባ ከተማ ታዲያ ይህ ፎረም ለማዘጋጀት ስትመረጥ መነሻዎቿ ምንድን ናቸው? ከተማ ውስጥ የታዩት ለውጦች እንዴት ይገለጻሉ?
እንግዲህ ከ11 እና 11 ተጨማሪ መስፈርቶች ነበሩት። ከተማዋ በተለይ ሰው ተኮር የሆኑ ስራዎች፣ የሰው ልጅን ክብር፣ በከተሜነት ውስጥ የሚያጋጥም የኢኮኖሚ አለመመጣጠንና በሀብታምና በድሃ መካከል ያለውን ፍትሐዊ ያልሆነ የመሰረተ ልማትም ይሁን የሀብት ክፍፍልን ማዕከል አለማድረግ የሚመጡ ችግሮችን ለመፍታት የሄደችባቸው transformative እቅዶች እውን የማድረግ ሂደት ነው አንዱ። ሰው ተኮር ስራዎቻችን ብለን ስናስብ ወደ 800 ሺህ ተማሪዎች በቀን ሁለት ጊዜ ተመጣጣኝ የሆነ ምግብ ተመግበው የሚማሩባት ከተማ ናት። ከ40 ሺህ በላይ ዜጎች በቀን አንድ ጊዜ እንደዚሁ ንጹህ ተመጣጣኝ ምግብ በ21 የከተማዋ ማዕከላት የሚመገቡባት ከተማ ናት። ከተማዋ በኮሪደር ልማት እቅዷ መሰረተ ልማቷን ማዘመን ብቻ ሳይሆን ፍትሐዊ ተደራሽነት እንዲኖረው፣ እነዚህ ማዘጋጃ ቤታዊ አገልግሎት እንደዚሁ እንደዛው ተደራሽነት እንዲኖረው፣ እንዲሁም የ intelligent pole ኦቹ ጭምር ከተማዋ ዘመናዊ አገልግሎት እንዲኖራትና ወደ smart city እንድትመጣ ያደረጓት አገልግሎቶች ናቸው። እነዚህን በአጭር ጊዜ ገቢዋን በማስተዳደር እና የገቢዋን መጠን ደግሞ ጤናማ ኢኮኖሚን በሚያሳይ መልክ 70% የሚሆነው የከተማዋ በጀት እንደምታውቁት ለካፒታል በጀት ወይም መሰረታዊ ለሆነ የዜጎች ፍላጎት ወደፊትን መሰረት አድርጎ የሚሰራ ነው።
ስለዚህ እነዚህ መሰረቶች፣ የኢኮኖሚ አካሄዶች፣ ገቢዋን የመሰብሰብ አቅሟን ማሳደጓ፣ ለዜጎች የሰጠችው ትኩረት፣ ዝቅተኛ በሆነ ወጪ ቤቶች እንዲያገኙ ማድረግ፣ ባለሀብቱን በማሳተፍ ከህብረተሰቡ ጋር በማቀናጀት ዜጎች ተመጣጣኝ የሆነ የሀብት ክፍፍል እንዲያደርጉ ማድረግ፣ ድጎማ ማድረግ፣ መሰረታዊ የሆኑ የልማት ጥያቄዎቻቸው ላይ፣ ምግብ ላይ፣ ትራንስፖርት ላይ ከ12 ቢሊዮን ብር በላይ ነው በአመት ድጎማ የሚደረገው። እነዚህን ድጎማዎች አድርጋ ዜጎቿን ለማሳደግ የምታደርገው ጥረት ሁሉ እዚህ መስፈርቶች ውስጥ ገብተው እውቅናን አሰጥተዋታል። ስለዚህ ይህንንም ታዘጋጃለች፣ እነዚህንም ተሞክሮ ታሳያለች። በእነዚህ 3 ቀናት ውስጥ ከሚደረጉ ውይይቶች አንዱ የከንቲቦች ክብ ጠረጴዛ የሚለው ክብርት ከንቲባ አዳነች አቤቤ ጋባዥነት የሚደረገው ውይይት ነው። እዚህ ላይ የከንቲቦች legacy ና transformative የሆነውን ወይም ተሻጋሪ የሆነውን እቅድ እንዴት አድርገው ውጤታማ አደረጉት የሚል መድረክ ነው። እዚህ መድረክ ላይ አዲስ አበባ ከየት ተነስታ የት ደረሰች የሚለው ነው አንዱ ትልቁ የሚነሳው ሀሳብ። የምንጠብቀው ይሄን transformative እቅድ ውጤታማ ማድረጋቸው ብቻ ሳይሆን ውጤታማ ያደረጉበት ጊዜ ገደብ ነው። ፕሮጀክቶችን ጀምሮ የመጨረስ ታሪክ አዲስ አበባ ላይ አሁን ወራት ሆነዋል። ይሄ ክትትልና አቅምን የሚጠይቅ ነው። ሌላው በጀትን በትክክለኛው መንገድ ለትክክለኛው አገልግሎትና ሕዝብ ለሚፈልገው እና የሕዝብ ቅድሚያ ፍላጎት ለሆነው ማዋል ነው። አዲስ አበባ በዚህ ረገድ አሁን የአስተዳደር በጀቷን ወደ 30% ዝቅ አርጋ 70% በጀቷን ለዜጎች ልማት ሊውል በሚችሉ ጉዳዮች ላይ ማዋል ጀምራለች። ይሄም እንደዚሁ ትልቅ ተሞክሮ ነው። ከዛ ሁሉ በላይ፣ ከውይይቱ ሁሉ በላይ ጉብኝቶችም አሉ። የኮሪደር ልማት ስራዎቻችን ከላይ ከመሬት በላይ ከምናያቸው ተጨማሪ ከመሬት ስር ለህዝብ አገልግሎት የሚሰጡበት የተሳለጠና የዘመነ አወቃቀር ተሞክሮ ይጎበኛል። የቱሪስት መዳረሻ ስፍራዎቻችን ይጎበኛሉ። ከሁሉ በላይ ደግሞ ስብሰባውን የምናደርገው አድዋ ድል መታሰቢያ ተቋማችን ላይ ነው። ይሄ ለአፍሪካውያን የድል ኩራት የሆነው ተቋም ታሪኩ የሚነገርበት ጭምር ነው የሚሆነውና በዚህ መንገድ የሚካሄድ ነው።
እንደው በአጠቃላይ ጠቅላላ ስናደርገው ከዚህ ፎረም አዲስ አበባ ምንድን ነው ማሳካት የምትፈልገው? አሁን የዘረዘርናቸው በርካታ ጉዳዮች አሉ። ግን እንደው በመጨረሻ ማሳካት የምትፈልገውና አጠቃላይ እንደው የከተማ አሁን ከተማው ላይ ነው የሚካሄደው ይሄ አጠቃላይ ስብሰባውም እና መስተንግዶስ ምን መሆን አለበት? የማህበረሰቡ ውስጥ ተቀባይነት ምን መሆን አለበት? እንደ ከተማ አዲስ አበባ ጥሩ ስም አላት። በርካታ የአፍሪካ ህብረትን ጨምሮ የምታስተናግዳቸው አመታዊ በርካታ ጉባኤዎች አሉና ከዚህ አንጻር እንዴት መሆን አለበት ብለው ያስባሉ? ጠቅላላ አድርገን መልእክት እናስተላልፍ።
ያው ዝግጅቷ በጣም የተጠናከረ ነው። ከሆቴል፣ ከቱሪስት መዳረሻ ስፍራዎቻችን አገልግሎት ከምንሰጥባቸው አንጻር ተሞክሮ አለው። የአዲስ አበባ ሕዝብ ሁሌ የምንኮራበት ዲሲፕሊኑም የተጠበቀ ነው። እንግዶቻችንን ተሞክሯችንን አካፍለን በዓለም አቀፍ ደረጃ ከፍ አድርጎ ሊያሳየን የሚችለውን ተሞክሮ መሸጥ ነው ትልቁ ዓላማችን። ከሁሉ በላይ አፍሪካ አንድ የሚያደርጋት ያለባት የኢኮኖሚ ጫናና ትኩረት መነፈጓ በዓለም አቀፍ መድረክ እንዳትታይ የራሱ የሆነ ጫና አለው። ይሄንን አልፎ ለመሄድ አዲስ አበባ ምሳሌነቷን ለማሳየት፣ መስራት እንደምንችል ለማሳየት ለአፍሪካውያን ትልቅ መነቃቃት ነው የሚፈጥረው። ከሁሉ በላይ መስራት እንደሚቻል ብቻ ሳይሆን በራሳችን አቅም፣ አሁን አንዱ ቅድም ያላነሳውላችሁ resilient የሆነ ኢኮኖሚ ከመሰረቱ ከተሞች አንዷ ናት። ችግርን ለችግር የማይበገር ጠንካራ በጀትን የሚሰራ ኢኮኖሚ አዲስ አበባ ውስጥ አለ። ከግብር ከፋዮቿ ነው በጀቷን የምትሰበስበው። So ይሄንን ለህዝቡ፣ ለአፍሪካውያን ከተሞች ተሞክሮ መስጠት በራሱ የሚሰጠው ትርጉም አለ። ስነ ምህዳሩን የተመጣጠነ የተቀራረበ ለማድረግ በ Green Legacy ያለን ተሞክሮ እንደዚሁ የሚጠቀስ ነው። ስለዚህ በመሪነት ሚናውን መያዟ ሀሳቧን ለመሸጥ፣ ለመላው አፍሪካውያን ደግሞ ለሚያደርጉት የኢኮኖሚ የማህበራዊ ነጻነት ትግል መቀራረብን እንዲፈጥር ከዚህ ተሞክሮ እንዲወስዱ ያደርጋል። Economical ጥቅሙ፣ ምጣኔ ሀብታዊ ጥቅሙ ደግሞ እንደምታውቁት ነው። እንግዶች ባስተናገድን ቁጥር የከተማ ኢኮኖሚ ይነቃቃል። ከሁሉ በላይ ታሪካዊ ሂደቱን አስጠብቆ ፊት የመምራት እድሉን እናገኛለን።
አዲስ አበባ እንግዲህ በአጭር ጊዜ ውስጥ ነው ሰፊ ለውጥን እያስተናገደች ያለችውና እንግዶችም ሲመጡ ያንን እንደሚያዩ እንደሚደነቁም እንጠብቃለን። ምክንያቱም በጣም የአጭር ጊዜ፣ አንዳንዶቹም የወራት ቆይታ ያላቸው ፕሮጀክቶች ናቸው ተጠናቀው አሁን ላይ የምናያቸው። ስለዚህ እንግዶችንም ለማስተናገድ ሰፊ ዝግጅት እንደተደረገ ሲገለጽ ነበረ። አድዋ ሙዚየም ላይ መካሄዱ ደግሞ ሌላኛው ታሪካዊ አጋጣሚም ይሆናል። ያው የአድዋ ድል በራሱ የሁሉም የአፍሪካ ድል ተደርጎ ስለሚቆጠር ማለት ነው።
እርግጠኛ ነኝ በጣም ደስተኛ እንደሚሆኑ ተስፋ እናደርጋለን። አዲስ አበባ በጣም ተዘጋጅታለች። በመሪነት የከተማ ልማት ሚኒስቴር እያስተባበረ አዲስ አበባ ናት የምታስተናግደው። የኢትዮጵያ ድል ነው የሚሆነው። 3ቱን ቀናት በዓለም አቀፍ መድረክ ሀሳቦቻችንን ለመሸጥ በጣም ተዘጋጅተን ያለ ነው። ህዝቡም ከኛ ጋራ ነው። የዘወትር ተባባሪያችንና አብሮን ዘማች ስለሆነ በዚህ ደስተኞች ነን፣ ኩራትም ይሰማናል።
መልካም፣ እንደ ሚዲያ እኛም ዝግጅት አድርገናል። በቀጥታ ስርጭት ለተመልካቾች ያሉ ሁነቶችን የምናጋራ ነው የሚሆነው። ስለ ጊዜዎት እጅግ አድርገን እናመሰግናለን። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ እናትአለም መለሰ፣ መልካም ቀን።
መልካም ቀን ይሁንላችሁ። አመሰግናለሁ።